ጤና ይስጥልኝ የተወደዳችሁ የቻናላችን ቤተሰቦች፣ ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ ዜና ነው። በኢትዮጵያ የግድያ ወንጀል በመፈጸም የተጠረጠሩ አራት ቻይናውያን ኬንያ አሳልፋ ልትሰጥ እንደሆነ ተገልጿል። የኦሮሞ ፌዴራሊስት ኮንግረስ አመራሮችና አባላት በተለያዩ የኦሮሚያ አካባቢዎች አደን፣ እስርና ወከባ እያጋጠማቸው መሆኑን አስታወቀ። በህወሓት የሚመራ የትግራይ መስተዳደር ከኢትዮጵያ ፌዴራል መንግስት ጋር ለመደራደር ከህዝብ ጋር በመመካከር ተወካዮቹን እንዲመርጡ አቶ ጌታቸው ረዳ ተናገሩ። የአማራና የኦሮሚያ ክልል ፕሬዝዳንቶች በቅርቡ የኦሮሞ ነጻነት ጦር ለማጥፋት ይወሰዳል ያሉት እርምጃ እንዲቆም የኦሮሞ ነጻነት ግንባር ጠይቋል። ጀርመን አውሮፓ ቅኝ ገዢዎች በቤኒን ስር መንግስት ከዘረፋቸው ከ1100 በላይ ውድና ታሪካዊ ቅርሳቅርሶች መካከል ሁለቱን ከትላንት በስቲያ ለናይጄሪያ መለሰች። በህዳር ወር ኢንዶኔዥያ ባሊ ውስጥ የሚካሄደው የቡድን 20 መሪዎች ጉባኤ ላይ ቀደም ሲል አንገኝም ብለው የነበሩት የምዕራባውያን መሪዎች በጉባኤ ላይ እንደሚሳተፉ ገልጸዋል። የሱዳን መንግስት በሁለቱ አገሮች ድንበሮች ያለውን ውጥረት የበለጠ ከመባባስ እንዲቆጠብ የኢትዮጵያ ምክትል ጠቅላይ ሚኒስትር ጠይቋል። የተባበሩት መንግስታት ድርጅት የምግብና የእርሻ ድርጅት የህይወት አድን ተግባራትን ለመከናወን ተጨማሪ እርዳታ ጠይቋል። የኢትዮጵያ መንግስትና የትግራይ መንግስት አስታራቂን በመምረጥ ረገድ የተለያየ አመለካከት እንዳላቸው ተዘግቧል። በሊቢያ ተቃዋሚ ሰልፈኞች የሀገሪቱን ፓርላማ መውረሩ ተሰምቷል። የዲሞክራቲክ ሪፐብሊክ ኦፍ ኮንጎ የነጻነት አርበኛ ፓትሪስ ሉሙምባ ከተገደለ ከ61 ዓመታት በኋላ ቅርሳቸው እንዲቀበር ተደርጓል። የትግራይ ህዝብ በሙሉ ከበባ፣ መዝጋትና ክልከላ እያለ እንዲሁም የትግራይ መሬት በወራሪዎች ቁጥጥር ስር ሆና የሚጀመር የሰላም ድርድር ሊኖር አይችልም ሲሉ አቶ ጌታቸው ረዳ ተናግሯል። የተወደዳችሁ የቻናላችን ቤተሰቦች፣ ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ የዕለቱ ዜና ነው። ዜናውን በዝርዝር እናሰማለን። በኢትዮጵያ የግድያ ወንጀል በመፈጸም የተጠረጠሩ አራት ቻይናውያን ኬንያ አሳልፋ ልትሰጥ እንደሆነ ተገልጿል። የኢትዮጵያ ፌዴራል ፖሊስ በአዲስ አበባ ከተማ አራቱን የቻይና ተጠርጣሪዎች በኢንተርፖል አማካኝነት በቁጥጥር ስር ውለው ሰኔ 23 ቀን 2014 ለኢትዮጵያ ተላልፎ እንዲሰጡ ከትላንት በስቲያ አርብ አስታውቋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮችና አባላት በተለያዩ የኦሮሚያ አካባቢዎች አድን፣ እስርና ወከባ እያጋጠማቸው መሆኑን አስታወቀ። ፓርቲው ከ60 በላይ አመራሮችና አባላት ባለፉት ጥቂት ወራት እንደታሰሩበት ገልጿል። በህወሓት የሚመራ የትግራይ መስተዳደር ከኢትዮጵያ ፌዴራል መንግስት ጋር ለሚደረገው ድርድር ከህዝብ ጋር በመመካከር ተወካዮቹን እንዲመርጥ አቶ ጌታቸው ረዳ ተናገሩ። ከክልሉ መስተዳድር ከፍተኛ ባለስልጣናት አንዱ የሆኑት አቶ ጌታቸው ረዳ የተደራዳሪዎቹ ማንነት በህወሓት ብቻ እንደማይወሰን ለመገናኛ ብዙሃን ገልጿል። የአማራና የኦሮሚያ ክልል ፕሬዝዳንቶች በቅርቡ የኦሮሞ ነጻነት ጦር ለማጥፋት ይወሰዳል ያሉት እርምጃ እንዲቆም የኦሮሞ ነጻነት ግንባር ጠይቋል። የኦሮሞ ነጻነት ግንባር ዛሬ ባወጣው መግለጫ ግጭቱ በሰላም እንዲፈታ ጥሪ አቅርቧል። ጀርመን የአውሮፓ ቅኝ ገዢዎች ከቤኒን ስርወ መንግስት ከዘረፋቸው ከ1100 በላይ ውድና ታሪካዊ ቅርጻ ቅርጾች መካከል ሁለቱን ትላንት አርብ ለናይጄሪያ መለሰች። የብሪታንያ ወታደሮች እንደ አውሮፓውያኑ አቆጣጠር 1897 ከዛሬው ናይጄሪያ በስተደቡብ ይገኝ የነበረውን የቤኒን ስርወ መንግስት ወረው ከ5000 በላይ ታሪካዊ ቅርጻቅርጾች ቢዘርፉም ትላንት አርብ የተመለሱት ሁለት ብቻ እንደሆነ ገልጿል። እስከ 13ኛው መቶ ክፍለ ዘመን የሚዘልቅ ታሪክ ያላቸው ቅርጻ ቅርጾች በቅኝ ገዢዎች ከተዘረፉ በኋላ በአውሮፓና በአሜሪካ ሙዚየሞች ተበትነው እንዳሉም አክለዋል። የሱዳን መንግስት በሁለቱ አገሮች ድንበር ያለውን ውጥረት የበለጠ ከማባባስ እንዲቆጠብ የኢትዮጵያ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ጥሪ አቅርበዋል። መቀመጫቸውን አዲስ አበባ ላደረጉት ለተለያዩ አፍሪካ ሀገራት አምባሳደሮችና ዲፕሎማቶች ገለጻ ያደረጉት አቶ ደመቀ ሀገራቸው የድንበር ውዝግብን በሰላማዊ መንገድ ለመፍታት ዝግጁ መሆኗንም አስታውቀዋል። የሱዳን ታጣቂዎች በአብድረውፍ በምዕራብ አርማጭሆ በኩል ከፍተውት የነበሩት ተኩስ ከትላንት ጀምሮ ማቆሙን አስታውቀዋል። የሱዳን ሰራዊት ቃል አቀባይ ነቢል አብደላ ማንንም አላጠቃንም፣ ማንንም ለማጥቃት እቅድ የለንም፣ የማንንም ሀገር ሰራዊት ግን ዓለም አቀፍ ድንበሮቻችን ጥሶ እንዲገባ አንፈቅድም ማለታቸው ተሰምቷል። ሱዳን የኢትዮጵያ ኃይሎች ድንበር ላይ ወታደሮችን ይዘው ገለውብኛል ስትል ያቀረበችውና አዲስ አበባ ውድቅ ያደረገችው ውንጀላ በለም መሬት ምክንያት ለ10 ዓመታት የቆየውን ጸብ እንደ አዲስ መቀስቀሱ ሁኔታውን አባብሷል። አልፋሽካ በተሰኘው መሬት ዙሪያ ላለው ውዝግብ መላ መጥፋቱ የደቀነው አደጋ የቀጠናውን መሪዎች ያስደነገጠ ሲሆን፣ በመሬትና ውሃ ምክንያት ተቀናቃኝ የሆኑት ሱዳንና ኢትዮጵያ መካከል ያለውን ውጥረትም አስፍቶታል። የተባበሩት መንግስታት ድርጅት የግብርናና የእርሻ ድርጅት የህይወት አድን ተግባራትን ለመከናወን ተጨማሪ እርዳታ ጠይቋል። በአፍሪካ ቀንድ በድርቅ ምክንያት እየጨመረ የመጣው የረሃብ አደጋ የደቀነው ሰብአዊ እልቂት ለመታደግ አስቸኳይ ህይወት አድንና ሌሎች አስፈላጊ እርዳታዎች ያስፈልጋሉ ሲል የተባበሩት መንግስታት የምግብና የእርሻ ድርጅት አስታውቋል። የኢትዮጵያ መንግስትና የትግራይ መንግስት አስታራቂውን በመምረጥ ረገድ የተለያዩ አመለካከት እንዳላቸው ተሰምቷል። የአብይ መንግስት በትግራይ ኃይሎች ላይ የሚካሄደውን ጦርነት ለማቆም የአፍሪካ ህብረት ማንኛውንም የእርቅ ድርድር እንዲመራ እንደሚፈልግ ገልጸዋል። ነገር ግን የትግራይ መንግስት በአፍሪካ ህብረት ላይ ምንም አይነት እምነት እንደሌለው በመግለጽ ኬንያ ከፌዴራል መንግስት ጋር በሚደረገው ማንኛውም ድርድር ወንበዴ እንዳትሆን ይፈልጋሉ። በሊቢያ ተቃዋሚ ሰልፈኞች የአገሪቱን ፓርላማ መውረሩ ተሰምቷል። ተቃዋሚ ሰልፈኞች በምስራቃዊቷ የሊቢያ ከተማ ቱብሩክ ውስጥ የሚገኘውን የአገሪቱ ፓርላማ ወረው ከፊል ህንፃውን በእሳት ማቃጠላቸው ተዘግቧል። በተለያየ መገናኛ ብዙኃን የተሰራጩ ምስሎች ከፓርላማ ህንፃ ውጪ የተሰበሰቡ ተቃዋሚ ሰልፈኞች መንገዱን ጎማ በመቃጠል ጥቁር ጭስ አካባቢውን ሲሸፍን ተስተውለዋል። በተለያዩ የሊቢያ ከተሞች የኤሌክትሪክ ኃይል ማቋረጡን፣ የዋጋ ንረትና የፖለቲካ አለመረጋጋትን በመቃወም ሰልፎች ተካሂደዋል። በሌላ ተቀናቃኝ ኃይል አስተዳደር ስር በምትገኘው በዋና ከተማዋ ትሪፖሊ ምርጫ እንዲደረግ የሚጠይቅ ሰልፍ እንደሆነም ተገልጿል። ሰልፈኞቹ በሊቢያ ተቋማት ላይ ለውጥ መደረግ አለበት የሚሉትን የሀገሪቱ ጊዜያዊ የአንድነት መንግስትን በሚመሩት አብዱል ሐሚድ ድጋፍ አግኝተዋል። ተቃውሞው የተከሰተው በተባበሩት መንግስታት አማካይነት በሀገሪቱ ምርጫ እንዲካሄድ ለማስቻል ጄኔቫ ውስጥ ተካሂዶ እምብዛም ውጤታማ ያልሆነው ንግግር ከተከናወነ በአንድ ቀን በኋላ እንደሆነም ተረጋግጧል። ሊቢያ ለረጅም ዓመታት የመራት ኮሎኔል ሙአመር ጋዳፊ በሰሜን አትላንቲክ ጦር ኃይሎች ድጋፍ ከ10 ዓመት በፊት ከስልጣን ተወግደው ከተገደሉ በኋላ በቀውስ ውስጥ የምትገኘው ሊቢያ በነዳጅ ሀብት የበለጸገች ሊቢያ ግጭት ውስጥ ከመግባቷ በፊት ዜጎቿ ነፃ የሕክምናና የትምህርት አገልግሎት በማግኘት በአፍሪካ በከፍተኛ የኑሮ ደረጃ ላይ የሚገኙ ዜጎች እንደሆነ ተዘግበዋል። በአሁኑ ወቅት መንግስታዊ ስርዓቷ በእርስ በርስ ጦርነትና ክፍፍል ምክንያት በመንኮታኮት ከተለያዩ የአፍሪካ ሀገራት ወደ አውሮፓ ለመሻገር ለሚፈልጉ ስደተኞች ዋነኛ መተላለፊያ መስመር ሆና ትገኛለች። ለብልጽግናዋ ወሳኝ የነበረው ሰላሟ በዋና ከተማ ትሪፖሊ ውስጥ ሳይቀር ተቀናቃኝ የበላይነት ለመያዝ ተደጋጋሚ ውጊያ እያደረጉ እንደሚገኝም ተዘግቧል። የዲሞክራቲክ ሪፐብሊክ ኮንጎ የነጻነት አርበኛ ፓትሪክ ሉሙምባ ከተገደለ ከ61 ዓመታት በኋላ ጥርሱ እንዲቀበር ተደርጓል። ከነጻነት በኋላ የመጀመሪያ ጠቅላይ ሚኒስቴር ሉሙምባ በቤልጅየም ከተገደለ በኋላ አስክሬኑ በአሲድ እንዲሟሟ የተደረገ ሲሆን የቀረው አካል ጥርስ ብቻ እንደነበር ተገልጿል። አስክሬኑ አሲድ እንዲወገድ ያደረገው የቤልጅየም ፖሊስ ጥርሱን እንደ ድል ወስዶት ወደ ቤልጅየም መውሰዱ ተዘግቧል። ጥርሱ ባለፈው ሳምንት ለቤተሰቡ የተመለሰ ሲሆን በዲሞክራቲክ ሪፐብሊክ ኮንጎ በርካታ አካባቢዎች በአስክሬን ሳጥን ተደርጎም እንዲዘዋወር ተደርጓል። በመዲናዋ ኪንሻሳ ቀብሩ ከመፈጸሙ በፊት በርካቶች ለክብሩ በተሰየመው መንገድ በመገኘት ክብራቸውም ሲገልጹ እንደነበር ተነግሯል። የአስክሬን ሳጥኑ በልዩ ሁኔታ ወደ ተገነባው መካነ መቃብር ከመግባቱ በፊት ፕሬዝዳንቱ ፌሊክስ፣ የሉሙምባ ቤተሰቦችና ሌሎች ታዋቂ ሰዎች በነበረው ስነ ስርዓት ላይ ተገኝተዋል። የነጻነት ትግል መሪዎች አንዱ የነበሩ ፓትሪክ ሉሙምባ ኮንጎ ነጻነቷን ከተቀዳጀች በኋላ የመጀመሪያ ጠቅላይ ሚኒስቴር፣ በአፍሪካ ጸረ ቅኝ ግዛት እንቅስቃሴ ውስጥ ስመጥር ከሆኑት ታጋዮች አንዱ ተደርጎ ይታይ እንደነበር አብራርተዋል። የቀድሞዋ ቅኝ ገዢ ቤልጅየም ኮንጎን ከተቆጣጠረች 62 ዓመታትን ያስቆጠረ ሲሆን ከነጻነት በኋላ ቤልጅየም ከኮንጎ ላይ የነበራትን ተጽዕኖ ለማስቀጠልና በተፈጥሮ ሀብቷም የሆነችውን አገር ለመበዝበዝ በምታደርገው ጥረት ሉሙምባ እንደ እንቅፋት ተመልክተው እንደነበር ይታወሳል። በአውሮፓውያኑ 1960 የነጻነት ቀንን በማስመልከት የ34 ዓመቱ ሉሙምባ ባደረገው ንግግር ባውዶንን ጨምሮ የቤልጅየም ሹማምንቶች ፊት ለፊት ቤልጅየም ከኮንጎ ሕዝብ በአዋራጅ ባርነት ውስጥ ይዘዋቸዋል ብሎ እንደነበር ተዘግቧል። እንደ ጥቁር አፍሪካዊ በአውሮፓውያኑ ፊት ለፊት እንደዚህ ለመናገር ደፍሮ ስለማያውቁ ቤልጅየማውያን ያስደነገጠ እንደነበር ተነግሯል። ሉሙምባ ከ2 ወራት በኋላ ከጠቅላይ ሚኒስቴር እንዲገረሰስም ተደርጓል። ከዚያም በአውሮፓውያኑ በቤልጅየም ገዳይ ከሁለት አጋሮቹ ጋር በጥይት ተመቶ ተገድሏል። የትግራይ ሕዝብ አሁንም በሙሉ ከበባና ክልከላ ውስጥ እንደሚገኝ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ተናገሩ። በሺዎች የሚቆጠሩ የትግራይ ተወላጆች በአብይ አህመድና በአጋሮቹ በተለያዩ የአገሪቱ አካባቢዎች በማንነታቸው ብቻ በእስር ቤቶች መታጎራቸው የገለጹት ዋና ዳይሬክተሩ በእስር ቤቶች ሴቶችና ሕጻናት እንደሚገኝባቸውም አመልክተዋል። በትግራይ ተወላጆች ላይ እየደረሰ ያለው ኢሰብአዊ በደልና ተግባር እንዲቆም እናም የሰብአዊ ድጋፍ ያለ ገደብ ወደ ትግራይ እንዲገባ ጥሪያቸውም አስተላልፈዋል። ከ6 ሚሊዮን በላይ የትግራይ ሕዝብ በሙሉ ከበባና ክልከላ ስር እንዳለ ዶክተር ቴድሮስ ይህ ተግባር በአስቸኳይ እንዲቆም አሳስበዋል። ዶክተር ቴድሮስ በኢትዮጵያና ዩክሬን እንዲሁም ሌሎች አገራት በተቀሰቀሰው ጦርነት ምክንያት ለከፋ ማህበራዊና ኢኮኖሚያዊ ቀውስ ለተጋለጡ ህዝቦች ድምፃቸው ሲያሰሙ እንደነበር የሚታወስ ነው። በአሜሪካ የኬንታኪ ግዛት ሶስት ፖሊሶች በቤት ውስጥ ሁከት ፈጽመዋል ተብሎ በተከሰሱ ግለሰቦች ላይ የፍርድ ቤት ማዘዣ ለመስጠት ሲሞክሩ በተኮሰባቸው ጥይት ተገደሉ። ፖሊስ የ49 ዓመቱን ተጠርጣሪ ከከፈተው ተኩስ በኋላ በቁጥጥር ስር አውሎታል። ፖሊስ ኃላፊው ጆን ሃንት እንደተናገሩት ፖሊሶቹ የተጠርጣሪው ቤት ሲደርሱ ያጋጠማቸው ሲኦል የሚባል ነው ሲሉ ገልጾታል። የእስራኤል ባለስልጣናት የሂዝቦላ ሶስት ድሮኖች መትቶ መጣላቸውን አስታወቁ። ድሮኖቹ ወደ ሜዲተራኒያን የእስራኤል የጋዝ ክምችት ማውጫ ላይ ጉዳት ለማድረስ ይመሩ የነበረ እንደሆነም ገልጿል። እንደ ባለስልጣናቱ ገለጻ ከሆነ ድሮኖቹ የተነሱት ከሊባኖስ ሲሆን ተመተው የተጣሉት ደግሞ በተዋጊ ጄቶችና ከመርከብ በተጠመዱ የእስራኤል ሚሳይሎች ቅንጅት እንደሆነ አብራርተዋል። ሂዝቦላ ድሮኖቼ ተመቶብኛል ባይልም ድሮኑ ወደ ሜዲተራኒያን ባህር መተኮሱን ግን በአጭር መግለጫ አምነዋል። በእስራኤልና ሊባኖስ መካከል ከቅርብ ጊዜ ወዲህ ፍጥጫው እየተከረረ መምጣቱም ተሰምቷል። ይህም በሜዲተራኒያን የጋዝ ክምችት ስፍራ የይገባኛል ጥያቄ የተነሳበት አካባቢ እንደሆነም አክሏል። በሜዲተራኒያን ባህር ካሪሽ የሚባል የጋዝ ክምችት ስፍራ ሁለቱም ሀገሮች ይገባኛል ያነሱበታል።
የአሜሪካ የኢነርጂ ጉዳዮች ልዩ መልእክተኛ እስራኤል እና ሊባኖስ በዚህ ጉዳይ ለመግባባት እየሞከሩ እንደሚገኙም ገልጸዋል። እስራኤል ይህ የባህር የጋዝ ክምችት የሚገኘው የተባበሩት መንግስታት እውቅና በሰጠኝ የኢኮኖሚ ክልሌ ነው ስትል ታቀርባለች። ሊባኖስ በበኩሏ ከፊሉ ለእኔ ይገባል ስትል ታሰማለች። ሂዝቦላ ሶስቱን ድሮኖች የላኩት መረጃ እንዲቃረሙልኝ ነበር፣ መረጃውን ደርሶኛል፣ ያለምኩትም ተሳክቶልኛል ስትል ተናግራለች። ባለፈው ሳምንት የሂዝቦላ መሪ ሐሰን የጋዝ ክምችት ስፍራ እስራኤል የምታለማው ከሆነ ጥቃት እንሰነዝራለን ብለው ዝተው እንደነበር ተገልጿል። የእስራኤል መከላከያ ሚኒስቴር ቤኒ ይህ ጽንፈኛ ቡድን የሊባኖስ መንግስት ከሰላማዊ የባህር ድንበር ስምምነት ተጠቃሚ እንዳይሆን እያደረገ ነው ሲሉ ከሰዋል። የሊባኖስ ሀገር ከምንጊዜውም በላይ ብልጽግናና እድገትን በሚሻበት ጊዜ ሂዝቦላ እንቅፋት ሆነዋል ብላ ተናግራለች። የሂዝቦላ የድሮን ጥቃት ሙከራ የተደረገው በእስራኤል የመንግስት አለመረጋጋት ባጋጠመበት ማግስት እንደሆነም የእስራኤል መንግስት አብራርተዋል። ባለፈው ሐሙስ ሕግ አውጪዎች በ4 ዓመት ውስጥ ለአምስተኛ ጊዜ ምርጫ እንዲካሄድ በሚል መበተናቸው ይታወሳል። የቀድሞው የእስራኤል ጠቅላይ ሚኒስትር ናፍታሊ ባኔት የሚመሩት የጥምር መንግስት ተንገዳግዶ ከፈረሰ በኋላ የቀኝ ዘመሙ ፓርቲ መሪ ቤንያሚን ኔታንያሁ በድጋሜ ወደ ስልጣን የሚመጡበት እድል ከፍቶላቸዋል ሲሉ ተናግሯል። በዩክሬን በሩሲያ ጦር የተያዙ ሁለት እንግሊዛውያን በቅጥረኝነት ተከሰሱ። በዩክሬን በሩሲያ ጦር የተያዙ ሁለት ተጨማሪ የእንግሊዝ ዜጎች ቅጥረኛ ናቸው በሚል ክስ እንደተመሰረተባቸው የሩሲያ መንግስት ሚዲያ ዘግቧል። በእርዳታ ስር ያለ በበጎ ፈቃደኝነት ሲያገለግል የነበረው ሼፍ ዲላን ሄሊ በቁጥጥር ስር የመዋል ሚያዝያ ወር በፍተሻ ጣቢያ ላይ እንደሆነ ተዘግቧል። ዲላን በቁጥጥር ስር በዋለበት ዕለት ሌላኛው ግለሰብ አንድሪው ሂል ወታደራዊ መለዮ ለብሶ እጅ ሲሰጥ የሚያሳይ ቪዲዮ በሩሲያ መንግስት ተለቋል። ከዚህ ቀድሞ በዩክሬን በሩሲያ ጦርነት የተያዙት ሌሎች ሁለት የእንግሊዝ ዜጎች ሻውን ፒነር እና አይደን አስሊን ቅጥረኛ ናቸው በሚል ባለፈው ወር የሞት ፍርድ እንደተፈረደባቸው ይታወሳል። በዓለም አቀፍ ደረጃ እውቅና በሌለው በምስራቅ ዩክሬን በሚገኘው የሩሲያ የውክልና ፍርድ ቤት በመዋል ችሎት ዲላን ሂላና እና አንድሪው ሂላ ተመሳሳይ ክስ ቀርቦባቸዋል። የአውሮፓ የሰብአዊ መብቶች ፍርድ ቤት ውሳኔን እንዳይፈጸም በመጠየቅ ጣልቃ ገብተዋል። ነገር ግን ሩሲያ የስትራስቡርግ ፍርድ ቤት ትዕዛዝን እንደማትቀበል በመግለጽ ጥሪውን ውድቅ ያደረገች ሲሆን የግለሰቦቹ ዕጣ ፈንታ የሩሲያ ደጋፊ የሆነው የዶኔትስክ ሕዝብ ሪፐብሊክ ጉዳይ እንደሆነ አስረድታለች። ራሱን የዶኔትስክ ሕዝብ ሪፐብሊክ ብሎ የሚጠራው ግዛት ስማቸው ያልተጠቀሱ ባለስልጣናት ዲላን ሄሊና እና አንድሪው ሂላ ቅጥረኛ ተግባራት በመፈጸም ክስ እንደሚቀርብባቸው ተናግረዋል። ሁለቱም ግለሰቦች ከመመሪያዎች ጋር ለተባበረ ፈቃደኛ እንዳልሆነ ተዘግቧል። የእንግሊዝ የውጭ መስሪያ ቤት የጦር ምርኮኛ እንዲሁም ሰላማዊ ዜጎችን ለፖለቲካ ፍጆታ በሚል የሚደርሰውን መበዝበዝ እንደሚያወግዘው ገልጿል። ውድና የተከበራችሁ የቻናላችን ቤተሰቦች፣ ይህ ለዛሬ የያዝናቸው ዜናዎች ነው። አበቃን። ቸር ያሰማን።